ከብዙ ዞኖች የበለጠ ቁጥር ነው ያለው። እና የአዲስ አበባ ጉዳይ አንዱ የዚህ የሽግግር ዘመኑ ትልቅ failure ነው፣ ውድቀት ነው ብዬ አምናለሁ። አልተወከለም የአዲስ አበባ ህዝብ። የአዲስ አበባ ህዝብን መወከል ያለበት በአዲስ አበባ ላይ የአዲስ አበባን ህዝብ፣ ብዙሃን ህዝብ አመለካከት የሚያንጸባርቅ ሰው ነው። በኢህአዴግ ዘመን እንደዚህ አይነት ሰው ተሹሞላት አያውቅም። አዲስ አበባ ተፈራ ዋልዋ ትላለህ። ከዛ በፊት ኢህአዴግ እንደገባ የነበሩት የመጀመሪያው ነዋሪ፣ ከዛ በኋላ ተፈራ ዋልዋ፣ አርከበ እያለን እስከዚህ ድረስ መምጣት እንችላለን። የብዙሃኑን አመለካከት የሚያንጸባርቅ ከንቲባ አግኝታ አታውቅም አዲስ አበባ። የሚከራከርላት፣ ለመብቷ የተከራከርላት ሰው ወክሏት አያውቅም በዚህ 30 ዓመት ውስጥ። እና የአዲስ አበባ ጉዳይ የዲሞክራሲያዊ ምርጫን የሚጠብቅ ጉዳይ ነው፣ የሚጠብቅ ነው። አሁን ይሄ ስለሆነ ወጥቶ ጎዳና ላይ ረብሻ ይፈጠር እያልኩኝ አይደለም። ግን ዲሞክራሲያዊ ምርጫ ሲመጣ ህዝቡ አቋሙን በምርጫ ካርዱ ማሳወቅ አለበት። ለዚህ ደግሞ ትልቁ የማዕዘን ድንጋይ የትምህርት ፖሊሲ አይቶ አይደለም፣ የኢኮኖሚ ፖሊሲ አይቶ አይደለም። Single issue ይባላል። በአንድ ምርጫ ውስጥ በአንድ ጉዳይ ብቻ ድምፅ የሚሰጥበት አጋጣሚዎች አሉ። ሌላ ጉዳዮች በሙሉ ወደ ጎን ተትቶ ማለት ነው። ለአዲስ አበባ ህዝብ ድምፁን የሚመርጠውን ፓርቲ ለሚመርጠው ፓርቲ የማዕዘን ድንጋይ መሆን ያለበት፣ ለመመረጡና ላለመመረጡ የማዕዘን ድንጋይ መሆን ያለበት አዲስ አበባ ላይ ኦሮሚያ ልዩ ጥቅም አላት የላትም በሚለው ላይ ድርጅቱ የሚወስደው አቋም ነው። ድርጅቱ ያ ድርጅት አይ አላት ብሎ የሚያምን ከሆነ አዲስ አበባ ህዝብ ሊመርጡ አይገባም ባይ ነኝ። አለ ካለ የለም ለሚለው ድምፅ መስጠት መቻል አለበት። ይሄ ነው መስፈርቱ መሆን ያለበት በሚቀጥለው ምርጫ ላይ ለአዲስ አበባ ህዝብ። ከዛ በኋላ ያ ልዩ ጥቅም መጠበቅ አለበት የለበትም የሚለው ደግሞ በሀገራዊ ማዕቀፍ ውስጥ የሚፈታ አለ። እሱ ሌላ ደግሞ ሌላ ሁለተኛው step ነው። ለጊዜው ግን ይህን አመለካከት የሚወክል ተመራጭ የሚወክል ሰው አዲስ አበባን ወክሎ በዚህ በሀገራዊ መድረክ ላይ ተገኝቶ መከራከር መቻል አለበት። ያ ነገር መጨረሻ ላይ የኦሮሚያ ልዩ ጥቅም በአዲስ አበባ ውስጥ ይከበራል አይከበርም የሚለው በሁለተኛው ደረጃ ላይ በሚደረግ ድርድር የሚወሰን ነው። ሀገራዊ ፖለቲካ ሊወስነው የሚችል ነገር ነው። በሀገራዊ ፖለቲካ ውስጥ ያለው የኃይል አሰላለፍ የሚወስነው ነገር ነው። ግን እዛ ቦታ ላይ ግን የአዲስ አበባ ህዝብ አመለካከት ምንም ሳይበረዝ ምንም ሳይሸራረፍ መወከል አለበት እና የሚቀጥለው ምርጫ ላይ የተቻለንን ሁሉ እናደርጋለን። እኔ እንደ ጋዜጠኛ ማለት ነው፣ እንደ መብት ተሟጋች ማለት ነው፣ የአዲስ አበባ ህዝብ አመለካከት በትክክል የሚወከልበት የሚወክል ፓርቲ እንዲመረጥ የበኩላችን እናደርጋለን፣ እንቀጠዋለን። አሁን እነ አቶ ታከለ ኡማን ወይ አዲስ አበባ ወጥተው ኢትዮጵያ ኦሮሚያ በአዲስ አበባ ላይ ልዩ ጥቅም የላትም ብለው አቋም ወስደው ይመረጣሉ። አይ አላት የሚሉ ከሆነ ግን በምርጫ እንቀጣቸዋለን። በምርጫ እንቀጣቸዋለን። እንዲቀጡም ደግሞ ሁሉን ነገር እናደርጋለን። በሰላማዊ መንገድ፣ ምንም በብዕር ነው፣ በኃይል አይደለም፣ ድንጋይ በመወርወር አይደለም፣ በመተኮስ አይደለም፣ በጠመንጃ አይደለም። በምርጫ ካርድ ግን እንቀጣቸዋለን። ያው እንግዲህ እስከሚቀጥለው ምርጫ ድረስ ይቀጥላል። ታከለ ከሚቀጥለው ምርጫ ይሄን አቋም ይዘው ግን ከሚቀጥለው ምርጫ በኋላ አዲስ አበባን ህዝብ እንደማይወክሉ በእርግጠኝነት እነግራቸዋለሁ። በእርግጠኝነት ነው ነገር ምርጫው በሚቀጥለው ምርጫ ላይ ምናልባት በሀገር አቀፍ ደረጃ ምርጫው ይጭበረበራል አይጭበረበርም አላውቅም። ብዙ ከባድ ከባድ ጥያቄ ነው ይሄ። በአዲስ አበባ ላይ ግን እንዳይጭበረበር ማድረግ እንችላለን። አቅሙ አለን። አዲስ አበባ አነስ ስለምትልም የዓለም አቀፉ ማህበረሰብ በብዛት የሚገኝበትም ስለሆነ አዲስ አበባ ላይ ነፃ ምርጫ ልክ 97 እንደተደረገው አይነት ነፃ ምርጫ ማድረግ ይቻላል ብዬ አምናለሁ። ስርዓቱ ፈለገ፣ መንግስት ፈለገም አልፈለገም ፈለገም አልፈለገም አዲስ አበባ ላይ ማድረግ ይቻላል። በሚቀጥለው ምርጫ ላይ ምላሹን ያገኙታል እነ አቶ ታከለ ኡማ። ለጊዜው ግን እነ አቶ ታከለ ኡማ የአዲስ አበባን ሕዝብ አይደለም የሚወክሉት። እነ አቶ ታከለ ኡማ የሚወክሉት ኦሮሚያ በአዲስ አበባ ውስጥ ልዩ ጥቅም አላት የሚለውን አመለካከት ነው። ስለዚህ ለአዲስ አበባ ሳይሆን የቆሙት በአዲስ አበባ ላይ ነው የቆሙት።